ከደቡብ ወሎዋ መዲና ደሴ ከተማ ተነስተን 164 ኪሎ ሜትሮችን በመጓዝ ከላላ ወረዳ ደርሰናል። ተበቺሳ በደቡብ ወሎ ዞን ቦረና፣ ወግዲና ከላላ አካባቢዎች የሚከወን የምሽት ጭፈራ ነው። ጭፈራው የሚከወነው በዋናነት አንድ ሰርግ ከመደረጉ ከ15 ቀናት በፊት ቀደም ብሎ ነው። ሰርግ ባለበት አካባቢ ሁሌም ተበችሳ ይኖራል። ወጣቶች በምሽት ተሰባስበው ይጨፍራሉ። ተበቺሳ የሚለው የኦሮሞኛ ቃል ሲሆን ለፍጀሌ የሚል የአማርኛ አቻ እንዳለውም ይነገራል። የሁለቱም ቀጥተኛ ትርጉም በሰርግ ሰሞን የሚደረግ የምሽት ጭፈራ ነው።
ሰርግ ከጥንስስ ጀምሮ እስከ ሰርግ ድረስ ባሉ ቀናቶች ማታ ማታ የሚከወን ክዋኔ ነው። በዚህ ላይ ያው ልዩ ልዩ ስነ ቃሎች ይቀርቡበታል። በዛ በስነ ቃል በዘፈን አማካኝነት እየተነገረ ከማታ ከ1 ሰዓት ጀምሮ እስከ 9 ሰዓት እና 8 ሰዓት አካባቢ ድረስ ይጨፈራል።
ተበችሳ የሚባለው ታይታችሁ ቀበሌዎች ያው ኦሮሞ ጭምር ስለሆኑ ነው። የሌፍጀል የሚባለው ደግሞ ወደ ላይ አማርኛ ነው የምናወራው። ያው ወረዳው በጥቅሉ አንድ ነው።
የተበችሳ ወይም ለፍጀሌ ዋና ተዋናዮች የአካባቢው ወንድና ሴት ወጣቶች ናቸው። በከላላ ወረዳና አካባቢው ባህል መሰረት ወጣት ወንዶችና ልጃገረዶች ከጋብቻ በፊት የሚፈጥሩት የፍቅር ግንኙነት የከንፈር ወዳጅ ይሰኛል። እነዚህ የከንፈር ወዳጆች ግንኙነታቸው ከከንፈር መሳሳም ያለፈ አይደለም።
እሱም አንቺዬ እንደው ወላሂ እኔ እኮ እንደ አንቺ ናፍቆት
በመሳም ነው። ሎሚ ይገዛላታል። ለእናቲቱም ደግሞ የሆነ እንደ አደሬ ይገዛላታል። ለሙሽራይቱ እናት እናቲቱ ታውቃለች፣ አባትና ምናምን አያውቅም።
እንደው ዋወይ ግን እንደው አትጥፉ ብቅ በሉ።
አንዱ ጉብል ከመረጣት ልጃገረድ የከንፈር ወዳጁ ጋር በተለያዩ አጋጣሚዎች እየተቀጣጠረ በመገናኘት ይጫወታል።
ቆንጆችና ጎረምሶች የሚቃጠሩበት ምክንያት ይኖራል። ከዛ ሴቶች ወደ ቆላ እንጨት ሰበራ ይወርዳሉ። እዛ ድምጻቸው ይሰማል። እንደ ዘፈን ዘፈን አለ እንደ ሀገሩ ባህል።
እንጨት ለቀማ ብላ ከቤቷ የወጣችው ልጃገረድ እድሏ ሰምሮ የከንፈር ወዳጇ እንጉርጉሯን ሰምቶ ወደ ጫካው ብቅ ካለላት የልቧን ሁሉ አውጥታ ታጫውተዋለች። ድምጿን ሰምቶ ያለችበትን ለይቶ በጫካው ቁጥቋጦ ተሽሎክልኮ እንዲመጣም ከጓደኞቿ ጋር ሆና ታንጎራጉራለች። እስኪመጣ መናፈቋን ለመግለጽም ትመጣለህ ብዬ ሳይማዶ ሳይማዶ የልጅነት አይኔ ሟሟ እንደ በረዶ ትለዋለች።
ኮረ ማህሙድ እየተጠራሩ ነው። ቆይ ማህሙድ ሲላ ምኑ ጥላ ቆየህ እኮ።
አይ አንቺ
እንዴት ነህ? ደህና ነህ ወይ?
ነቅተሃል።
እንዴት ነህ አንተዬ?
ይኸውልህ አንተ የኔ መታለች።
እንደው ምንም የቀረ የለም አልኩ።
እንሂዳ።
እንሄዳለን ዛሬማ።
አንሂድ። ኧረ እኔስ በቃኝ። እሷ ከመጣች ተወው፣ እሷ አለች አይደል?
ያዘው። እንግዲህ ና እንሂድ።
ደግ።
ምንድን ነው የሚያስደነግጥሽ? እሱማ ውርማ ውስጥ ነሽ። የእኔ መምጣት እንዲህ የሚያስደነግጥሽ? እኔ እያለሁ ጎንሽ ምንድን ነው የሚያስደነግጥሽ? በይ።
እናንተ መሆናችሁ መች አወቅኩኝ።
አንተ የዋኛ እናንተ እንደምመጡ እናውቃለን እንዴ?
አያ ደግሞ ይቺ አሁን እኔ እያለሁ ምኑ ያስደነግጥሻል?
እኔ እኮ አንተ መምጣትህን በቃ አልደነግጥም ነበር። አንተ እንደምመጣ ታዲያ ምን
እስኪ ነይ ወደዚህ፣ አሁን ወደዚህ ብቅ በሉ፣ አትሽሹን እንግዲህ።
እኛ አስደነገጣችሁን እኮ።
እንዴት ነው የምንመጣው?
በሉ እንግዲህ እንድንጨዋት እንጨቱንም እንድንፈላለጥላችሁ።
በሉ ዛሬ እንግዲህ ከንፈር ወዳጅ መኖሩ እናሳውቃለን። እንግዲህ የእንቸፈሪ እንቁረጥና ተርትረን ተርትረን ተው። ኧረ ተው እሱ የተላጠሉ አይደል የመሰሉት።
የከንፈር ወዳጆቹ ከተገናኙ በኋላ ወንዶቹ የያዙትን መጥረቢያ ከትከሻቸው ላይ አውርደው በሴቶቹ ሸክም የሚሞላ እንጨት በፈረጥ ሴቶቹም የሰዓታት ልፋታቸው በአንድ አፍታ በመጠናቀቁ ደስ ይሰኛሉ። ከዚያም ፈልጠው ባሰሩት እንጨት ላይ አረፍ ብለው የፍቅር ጨዋታቸውን ይቀጥላሉ።
አትጎረብጥም። የሚገርምሽ እስኪ ነይ አንቺው። እንዲያው እንዴት አይነት ጉድ ነው! እንዲያው እሱም አንቺዬ እንዲያው ወላሂ እኔ እኮ እንዲያው አንቺን ናፍቆት እንዲያው ቆየብኝ በጣም።
እናንተ እኔ ወዳጅ ስለሌለኝ ነው እናንተ ቁጭ ያላችሁት።
ታዲያ ይመጣልሻል። እኛ መቼስ ተቤት ገትተን አናመጣው።
ሆቴ የእኔም ወዳጅ ይመጣል።
ታዲያ ይምጣልሻል። እኛ ምናቻን እንጨት እንዲያው ፈለጥንልሽ እንግዲህ።
አቦችን ነገር ወይም ፍለጡላትና አብራን ትሄድ ትናገርብናለች።
ተያት አንቺ ጌታ ግድ የለሽም ወላሂ እኔ ጠላጠሉም የመሰለ ከንፈር እንደው ትንሽ ሳስበው ግድ የለሽም።
የአፍታ የፍቅር ጨዋታቸውን ከጨረሱ በኋላ ልጃገረዶቹ ሰሞኑን በአካባቢያቸው ሰርግ እየተደገሰ በመሆኑ የምሽት ጭፈራ ወይም ተበችሳ መጀመሩን ለወዳጆቻቸው ይነግሯቸዋል። መጥተው አብረዋቸው ሲጨፍሩ እንዲያመሹም ይጋብዟቸዋል።
እንመጣለን።
በጊዜ ነው ቶሎ።
በጊዜ ነው ቶሎ እንግዲህ።
በይ እንግዲህ አማ እንግዲህ መገናኛ አገኘን ማለት ነው። እንግዲህ ማታ ማታ ከች ነው። በይ እንግዲህ ይኸውልሽ ዋወይ እንግዲህ እኔ ከአንቺ በላይ ምንም የለኝም።
አጎቴም መጥቷል። እንዲያው ላይ ሰዱኝ ይችላሉ። አፍህን ቀነስ አድርገህ ጥራኝ።
ግድ የለህም እዛው ጎምተሪው ፎጣህን ጠቅለል አድርገውና ሾልክ በል ባጥሩፍ ይውልሃለሁ። እኔ
እታዛ ነው የምተኛው፣ ባትሪ እንዲያረሳ።
አረሳም። ግድ የለህም።
አደራህን።
ግን የጫማዋን ነገር አደራ።
ግድ የለህም።
እንደው ተተገነጠለኝ ምንም የለኝም።
በል እንግዲህ ዘይር።
በል እንግዲያ።
በል እንግዲህ ቻው።
በል እንግዲያ በል እሺ እንግዲህ።
እንዲያው ጠንክር። እንግዲህ እኮ ጊስሙን ሰጥቶናል።
የናፈቁት ምሽት ሲመጣ አካባቢው ጸጥ ረጭ ሲል ከሰርጉ ደጋሽ ቄ በመገናኘት ተበቺሳውን አሃዱ የሚሉት ሴቶቹ ናቸው። ከቀናት በኋላ ለማግባት የተዘጋጀችውን ልጃገረድ መሃላቸው አስቀምጠው አታሞ የሚሏትን አነስተኛ ከበሮ መሳይ የሙዚቃ መሳሪያ እየመቱ ዘፈናቸውን ይጀምራሉ።
ተመልካቾቻችን እየተከታተላችሁ የምትገኙት በዚህ በከላላ ወግዲና ቦረና አካባቢዎች ማለትም በደቡብ ወሎ ዞን እየተከወነ የሚገኘውን የተበቺሳ ወይም ነፍጀሌ ባህላዊ የምሽት ጭፈራ ስርዓት ነው። ቀን ላይ ተገናኝተው በእንጨት ሰበራው የተቀጣጠሩት የከንፈር ወዳጆች በዚህ ምሽት የሰርግ ነፍጀሌ ስነ ስርዓት ላይ ተገኝተው እንግዲህ ጭፈራቸውን እያካሄዱ ነው የሚገኙት።
የልጃገረዶቹን ድምፅ የሰሙት የአካባቢው ወጣቶችም በራሳቸው የመግባቢያ ቋንቋ እየተጠራሩ ለፍጀሌ ወይም ተበቺሳ ወደሚካሄድበት አካባቢ ያቀናሉ።
ሴቶቹ ይሰባሰባሉ። ከዛ ለእኛ ይነግሩንና እኛ ተጠራርተን በስም አንጠራራም፣ ፊው ነው የምንባባለው። ምክንያቱም ቤተሰብ ይከለክለናል፣ መሄድ አንችልም። ክልክል አታሟ ማለት ነው። ስትመታ እኛ እንሰማለን፣ ፊው ተባብለን እንሄዳለን። እኛ ቤት አይደለም የምናመሸው። እራት ከበላን በኋላ ውጭ ጎምተር የምትባል አልጋ አለች፣ ታዛ ማለት ነው። እዛች ታዛ ስለሆነ የምንተኛው እራት በልተን ቶሎ ወጥተን እዛች ታዛ እንሆንና በዛው ሾልከን ነው የምንወጣው። በበር አንወጣም፣ በአጥር ምናምን ዘለን ነው የምንወጣው። ምክንያቱም በር ከፍተን ስንወጣ ቤተሰብ ይሰማል እና ያንን ማታ እንደወጣን ሌሊት ተመልሰን ነው የምንገባው እዛው ጧት እነሱ እንዲያገኙ ማለት ነው አልጋችን ላይ።
ለምሽቱ ጭፈራ የሚሰባሰቡት ወንዶች ሁለት ባላንጣ ቡድኖች ይኖሯቸዋል። ከቀናት በኋላ የምትሞሸረው ልጃገረድ የከንፈር ወዳጅ የሆነው ጉብል የሰፈሩን ወጣቶች ይዞ ይመጣል። ሙሽሪትን በሰርጉ ቀን ለመውሰድ የተዘጋጀው ጮኛም ከጮኛው ቄ በተዘጋጀው የተበችሳ ጭፈራ ላይ ለመሳተፍ እሱም ጓደኞቹን ይዞ በስፍራው ይገኛል። የሙሽሪት የከንፈር ወዳጅና የሙሽሪት እጮኛ የታደሙበት የምሽቱ ጭፈራም እየደመቀ ይሄዳል።
ከዛ ከተጠራራም በኋላ ሂደን የኛ የኛ የምንለው የሰፈሩ ጎረምሳው ባንድ አንድ ቡድን እናደርግና የሌላው ቡድን ደግሞ ያኛው ተቃራኒ የጮኛው የልጅቱ ጮኛ ቡድን ሌላ ጓደኞቹን ይዞ ይመጣል። ከዛ ይዞ ሲመጣ እኛ የኛ ሌላ ነው የነሱ ሌላ ነው የሚሆነው ቡድኑ። ከዛም በኋላ በጋራ እነሱ አንድ ግጥም እኛ አንድ ግጥም እንጣጣልና ዝም ብለን የቆንጆቹ የኛ ማዋደሻ እንጣጣልና ጠብ የሚፈልገው ቡድን የስድብ ግጥም ይጥላል።
እኛ በሀገራችን አንድ ሰው ለአንድ ነው። ይሄ ድርብርቡ ቡቲቲው ምንድን ነው?
የስድብ ግጥም ሲጥል ከዛም የስድብ ግጥም ይጣጣልና መጨረሻ ላይ ስድቡ እየተጋነነ ሲሄድ የጮኛ የተባለችው ልጅ ከንፈር ወዳጅ ይይዛታል።
በዚህ በደመቀ ጭፈራ መሃል ወንዶቹ በየተራ የከንፈር ወዳጆቻቸውን ሳብ እያደረጉ ወደ ዳር በመውሰድ ከንፈራቸውን ይስማሉ። በዚህ ወቅት ታዲያ የአንዱን ወጣት የከንፈር ወዳጅ ሌላው ወስዶ ከሳምበት ወይም እጮኛዋ ባለበት ሙሽሪት ከከንፈር ወዳጇ ጋር ስትሳሳም ከተገኘች በእጮኛዋ ጓደኞችና በከንፈር ወዳጇ መካከል ጸብ ይፈጠራል፣ ጭፈራውም ይቋረጣል።
ያ ማታ እንግዲህ ያው ወከባ ይፈጠራል፣ ዱላ ይፈጠራል። የጠቡ መነሻ የሙሽሪት ባልም የሙሽሪት ወዳጅም ይመጣሉ። እዛ የሚነሳበት የኔም አላስነካም ነው የሚለው። ባትሪውን ይዞ ያም እስማለሁ ይላል፣ ጓደኞቹን ይዞ ይህም ጓደኞቹን ይዞ አላስነካም ይላል። ከዛ ዱላ ይነሳል።
ተበቺሳው የሚከወንበት ቀዬ ባለቤት የሆነው የሙሽሪት አባት በሁለቱ ባላንጣ ቡድኖች መካከል የተነሳውን ግጭት ለማስቆም ጥረት ያደርጋል።
ከዛም በኋላ ሽማግሌ መካከላችን ይገባል። ሽማግሌ የሚገባው የባለሰርጉ የልጅቱ ቤተሰብ ነው። የልጅቱ ቤተሰብ እንዴት ድግሴን ታጠፋላችሁ? እኔ ልጅ አለሟንቴ ብዬ ነው እንጂ አለበለዛ እኮ እከለክለዋለሁ፣ ይህን ዘፈን እዘጋዋለሁ ሲለን እኛ ዘፈኑ እንዲዘጋብን አንፈልግም። የተመታውም እንዳልተመታ ተደብቆ እነሱ እዛው ያስታርቁናል።
አንድ አካባቢ ሆናቸው ወንድማማቾች እንደዚህ
ስማ ያወይ እንዲህ አድርግ እንግዲህ ሁሉንም እንግዲህ እናስታርቅ።
አዎ፣ ቤተሰብ ሳይሰማ ዘመድና ዘመድ ሳይለቃለቅ ማስታረቅ ነው።
ቤተሰብ ሳይሰማ ማስታረቅ ነው እንዴ?
ናታረቅ እንዲህ
እናገኘዋለን። እንደው አበይስ ምን ይለኛል? አንተው እንደዚህ ተመትቼ ስሄድ ነገ እናገኘው የለን።
ማይነግረዋል። በል ተነስ።
ከዛ ያሩ ከዛ ያሩ
በል ግባ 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 እንግዲህ።
በሉ።
እኔ ገባሁ ገባሁ።
ግባ ግባ።
አረግ ሻንሾ
እናስማማለን። ግባ። በጣም ደምተሃል።
ሽማግሌ ይገባን ይለያያቸዋል። ከዛ ደንባችሁን እሰጣለሁ ጉዳያን እንዲያታጠፉብኝ ይላል ሽማግሌ። ደንባቸውን ተባለቤት ይጠየቃል። ከዛ ይገባሉ። በሉ እንግዲህ እንደ ድሮው ተጫዋቱ፣ ጉዳያን እንዲያታጠፉ ደንባችሁን አንድን ስራ ጠላ እሰጣለሁ ይላቸዋል። ሆ በሉ ደልቁ፣ እንደ አባት ድሮ ሆናችሁ ተሸኛኙ፣ እንዲያትጣሉ ይላሉ። በል ተዘያየሩ ብሎ ያስታርቃቸዋል።
ጠላ ሲሰጣቸውም ደስታቸውን በድልቂያ ይገልጻሉ።
በሉ እንግዲያ በሉ እንግዲያ።
ወጣቶቹ ከሰርጉ ደጋሽ የተሰጣቸውን ጠላ ከጠጡ በኋላ ባላንጣነታቸውን ትተውና ጸባቸውን ረስተው በጋራ መጨፈር ይጀምራሉ። ከረብሻው በኋላ ልጃገረዶቹ በጭፈራው ውስጥ አይሳተፉም፣ ወደየቤታቸው ይገባሉ። ወንዶቹ ግን እስከ ሌሊቱ 8 ወይም 9 ሰዓት ድረስ ደማቅ ጭፈራቸውን ይቀጥላሉ። ወጣትነታቸውን ያስታወሱና ጭፈራው ነሸጥ ያደረጋቸው አባቶችም ይቀላቀሏቸዋል። ዘፈናቸው በማሲንቆ ሊታጀብም ይችላል። ጎፈሬያቸውን አበጥረው ሚዷቸውን በዛው ላይ ሰክተው በምሽቱ የተሰባሰቡት ጉብሎች አንዱ ድምፀ መረዋ ሲያንጎራጉር፣ ሌሎቹ በወፍራም ድምፃቸው እየተደለቁ ሌሊቱን ያጋምሳሉ። ተበቺሳ ወይም ለፍጀሌ ሲነሳ አንዱ አስገራሚ ጉዳይም የወንዶቹ የድልቂያ ድምፅ አወጣጥ ነው።
ሲያምሽም ያመኛል እታመማለሁ ስሞች እንዲያለ።
የተበቺሳ ወይም ለፍጀሌ የዘፈን ግጥሞች የተለያየ ይዘት ያላቸው ናቸው። ግጥሞቹ ፍቅርን፣ ምኞትን፣ ናፍቆትንና ውበትን ይገልጻሉ። በተበቺሳ ጭፈራ ወቅት የከንፈር ወዳጇ ከኋላዋ ቆሞ አረንዛው ከላላ ካለ በኋላዬ ማን ይነካይ ብዬ ይሳሳል ገላዬ በይ ይላታል። የከንፈር ወዳጇ ኩራቷ፣ አለይታዋና ጠባቂዋ መሆኑን በግጥም ሲገልጽላት እሷም በደስታና በኩራት ትሞላለች።
አረንዛው ከላላ ናዙር ከኋላዬ ማን ይነካይ ብዬ ይሳሳል ገላዬ ብለሽ በይ።
ውብ የሆነችው የከንፈር ወዳጁን አተኩሮ እያየ ከመላ አካሏ ይበልጥ በውበት የገዛውንና የፍቅር ተሸናፊ ያደረገውን የሰውነት ክፍሏን እያነሳም ጉብሉ ይዘፋፍናል። ሸሙናዬ ሸሙናዬ አይኗ ነው ዳኛዬ ይላል።
የፍቅሯ ምርኮኛ ያደረጉትንና ሲመለከቱ ልብ የሚያቀልጡትን ውብ አይኖቿን ሲገልጽ፣
ሸሙናዬ ሸሙናዬ ናይኗ ነው ዳኛዬ፣ ሸሙናዬ ሸሙናዬ ናይኗ ነው ዳኛዬ።
እሱ በፍቅሯ መረታቱን አምኖ እሷ ግን ስለ እሷ ያላትን ስሜት በውል ያልተረዳው ሌላ አፍቃሪ ደግሞ የደሴ ቆርቆሮ እባብ ያንሻልላል፣ ያንቺ ልብ እንዴት ነው የኔስ ይዋላል ይላታል።
እቴ መላ በይነይ መላ የደሴ ቆርቆሮ ናይ መላ እባብ ያንሻልላል ናይ መላ የአንቺ ሆድ እንዴት ነው ናይ መላ የእኔ ሲዋልላል ናይ መላ አሁን ለምንድን ነው ናይ መላ የኔ መጨነቅ ናይ መላ የእሷ ልብ እንዴት ናይ መላ መሆኑ ሳላቅ ናይ መላ መሌ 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 መሌ።
ቁምጣቸውን ለብሰው ዱላቸውን ይዘው መሬቱን እየደቁ ጉብሎቹ ጉልበታቸውን አጠፍ ዘርጋ እያደረጉ ዶሮ እስኪጮህ ይጨፍራሉ። ይህ ጊዜ የነሱ ነው። ሰው ሁሉ ተኝቷል። ከጭፈራው የሚያዘናጋቸው ማንም የለም። እነሱ ወጣት ናቸው። ተበቺሳም የነሱ ነው። ሁሌ በአካባቢያቸው ሰርግ እስኪደገስ በናፍቆት የሚጠባበቁት የምሽት ጭፈራ ነው። የከንፈር ወዳጆቻቸውን የሚያሞግሱበት፣ የሚስሙበት፣ ፍቅራቸውን ከሙዚቃ ስልተ ምት ጋር አዋህደው ስሜቱን የሚያጣጥሙበት ልዩ ምሽት ነው።
ገዳም እንኳን እንደናሽ ነይ ከም እንደምናሽ ይጋገራል በእንጨት ይቦካል በውሃን ያያል ልጆች አገር እምያ ቤትሃን እንዴት ነው ከላላን እኔ ቅለል ያርጋኝ
የለፍጀሌ ወይም ተበቺሳ የምሽት ጭፈራ ቀደም ሲል በደቡብ ወሎ ዞን የቦረና ወግዲና ከላላ አካባቢዎች በስፋት የሚከወን ባህል ነበረ። አሁን ግን ክዋኔው ከጊዜ ወደ ጊዜ እየቀነሰ መምጣቱ ይነገራል። ወደ ከላላ ወረዳ አቅንተን ያገኘነውን መረጃ ይህን ያመለክታል።
የከተሞች ምስረታ እየበዛ በሄዱ ሰዓታት የቀነሰበት አግባብ አለ። ግን በርካታው ቀበሌዎቻችን ደግሞ እያካሄዱ ያሉበት ሁኔታዎች አሉ።
የተበቺሳን ባህላዊ የጭፈራ ይዘት ስነ ቃላዊ ግጥሞቹን ከማሰባሰብና ባህሉን የሚያንጸባርቅ የባህል ቡድን ከማቋቋም ባሻገር የጭፈራ ስርዓቱን በተገቢው መንገድ አጥንቶና የክዋኔ ስርዓቱን በተደራጀ መልኩ በመረጃነት አቀናብሮ ከማስቀመጥ አኳያ ይህ ነው የሚባል ስራ አለመሰራቱም ይገለጻል።
ያሉ ባህሎችን ሊያወጡ የሚችል የባህል ቡድኖች አሉ። ገፈርሳ የባህል ቡድን ይባላል። ገፈርሳ ባህል ቡድን ያሉ በወረዳችን ውስጥ ያሉ ባህሎችን እየሰራ ለህብረተሰቡ ተደራሽነት እንዲኖረው እያደረግንበት የመጣንበት ሁኔታ አለ። ተወዳጅነት ያለው በርካታ ህዝብ የሚሰማውና የሚፈልገው ባህል ነው። ይህንን ባህል እንደኛ ተቋማት ሰፊ ተደራሽነት እንዲኖረው ከማድረግ አኳያም ያልተሰራ ስራዎች አሉን። በመረጃም ደረጃ እንዲህ የተጠናከረ ነው ማለት አንችልም። የሚጎሉት ተግባራቶች አሉ፣ ያላከናወናቸው የሚጎሉ ተግባራቶች አሉ። እነሱን የማደራጀት፣ የማስፋት፣ እውቅና የመስጠት፣ ሌሎችም ይሄ ባህል አለ እንዲባል የማድረግ ስራዎች የሚቀሩን ስራዎች አሉ።
ይህን ተወዳጅ ባህላዊ የምሽት ጭፈራ ስርዓት በአግባቡ በማጥናትና በማስተዋወቅ እንዲሁም ክዋኔውና ይዘቱ ሳይለወጥ እንዲቀጥል መስራትም ያስፈልጋል።
በቀጣይ ይሆናሉ ብለን ያሰብነው በመጀመሪያ ያሉ ባህሎችን የማሰባሰብ ተግባራቶችን እንሰራለን። ከነዛ መካከል አንዱን ተበችሳን ብናይ እታች ወርደን ማህበረሰቡ መካከል ያለውን እውነታ ላይ በቆመ ተግባራት ያንን የማጠናከር፣ የማምጣት፣ በትክክለኛ መረጃ ላይ የመያዝ፣ ተደራሽ የማድረግ፣ ለሚዲያም በጽሁፍም ደረጃ ምሁራኖች እንዲጽፉበት የማድረግ፣ የተዘጋጀ ሰነድ የማዘጋጀት፣ በ hard copy ም በ soft copy ም እያዘጋጀን በቅርስነት ለትውልድ የማስተላለፍ ስራ እንሰራለን ብለን እናስባለን።
በተበችሳ ወይም ለፍጀሌ ላይ ሲጨፍሩ ያመሹት ወጣቶች ከሌሊቱ 9 ሰዓት ሲሆን ዘፈናቸውን ቋጭተው በሆታ ወደ የመጡበት ይጓዛሉ። እስኪነጋ ባሉት ቀሪ ሰዓታት ጎናቸውን አሳርፈው የቀጣዩን ቀን የሕይወት ውጣ ውረዳቸውን አልፈው ምሽቱ ሲመጣ ዳግም በዚሁ የተበችሳ ጭፈራ መገናኘታቸውን እየናፈቁ ወደ ማረፊያቸው ያቀናሉ።